ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች፣ እንደምን አላችሁ? ለዛሬ ያዘጋጀንላችሁ የፕሮግራማችን ርዕስ ክብደት ለመጨመር ምን ላቁም፣ ምንስ ልመገብ የሚል ይሆናል ማለት ነው። ክብደት መጨመር ክብደት ለመቀነስ ከሚደረገው ተግባር እኩል ተመሳሳይ ትጋት ይፈልጋል። ትክክለኛውን አመጋገብ በመምረጥ ደግሞ ምንም የማናሳካው ግብ አይኖርም ማለት ነው። እርግጠኛ መሆን የሚቻለው ዝቅተኛ ክብደት ያላቸው ሰዎች ተጨማሪ ክብደት የሚያገኙባቸውን አማራጮች ለማወቅ ከፍተኛ ጉጉት ያድርባቸዋል። ውፍረት ከሽብር አደጋ ባልተናነሰ የዓለማችን ስጋት በሆነበት ዘመን የተስተካከለ አቋም እንዲኖረን በርካታ ጥረቶችን እናደርጋለን። እንግዲህ በተመሳሳይ ሁኔታ ከልክ ባለፈ ሁኔታ ዝቅተኛ ክብደት ያላቸው ሰዎች ደግሞ ለበሽታ ሊኖራቸው የሚችለውን ተጋላጭነት ለመቀነስ፣ ለብሰው እንዲያምርባቸው፣ በሂደቱ ሊከሰትባቸው የሚችለውን ምቾት ማጣት ለማስወገድ እንዲሁም ደግሞ ተጨማሪ ክብደት በሰውነታቸው ላይ ለመጨመር የመፍትሄ በሮችን ሁሉ ያንኳኳሉ፣ ይጠይቃሉ። ባለሙያዎች ታዲያ ከመፍትሄ አቅጣጫዎች የምናገናኘው ስብ ወይም ጡንቻ የሚለውን ቀድመን መለየት እንዳለብን ያስገነዝቡናል። አንዳንዶቹ በሰውነታቸው ላይ ስለሚጨምሩት ክብደት ትኩረት አይሰጡም። ጡንቻ፣ ስብ ወይም ደግሞ የሁለቱ ጥምረት እነዚህ ሰዎች ላይ ከብዶና ወፍሮ መታየቱ ብቻ ስለሆነ ዓላማቸው ወደ ባሰ ሁኔታ ሊሸጋገሩ ይችላሉ ማለት ነው። ለወንዶችም ሆነ ለሴቶች በተሻለ ሁኔታ ክብደት በሰውነታቸው ላይ መጨመር ስለሚችሉበት መንገድ ከምርምር ውጤቶች የተገኙ እነዚህም መመሪያዎች በተቻለ መጠን ቢተገብሩ ውጤታማ ይሆናሉ ብለን እናስባለን። አንደኛው ምንድነው? በቀን ከ5 እስከ 6 ጊዜ መመገብ። ክብደት ለመጨመር በቀን ከ5 እስከ 6 ጊዜ መመገብ መጀመር ይኖርብናል ማለት ነው። ታዲያ የመመገቢያ ሰዓታችን በሚገባ መከፋፈል ይኖርብናል ማለት ነው። ምክንያቱም በአንድ ጊዜ በምንወስደው ከፍተኛ ምግብ ሳቢያ ጨጓራችን በስርዓት መፍጨት እንዳይችልና ሰውነታችንም ሁሉንም ካሎሪዎች መቀበል እንዳይችል ምክንያት ሊሆን ስለሚችል ማለት ነው። እርግጥ ነው በየ3 ሰዓት ልዩነት የምግብ ፍላጎታችን ላይነሳሳ ይችላል። ነገር ግን ጫን ብለን መመገባችንን መቀጠል ይኖርብናል። በየዕለቱ የምግብ ፍላጎታችን እያደገ ስለሚመጣ መቸገራችን ይቀንሳል ማለት ነው። በተቻለ መጠን ታዲያ በአመጋገባችን ውስጥ ጤናማ ምግቦችን መምረጣችንን እርግጠኛ መሆን ያስፈልገናል። ሌላኛው ክብደት የማንሳት ልምዶችን በሳምንት 3 ጊዜ ማድረግ ያስፈልጋል ማለት ነው። በክብደቶች በመታገዝ እንቅስቃሴዎችን ማድረግ ስንጀምር ጡንቻዎቻችንን ማሳደግ እንችላለን። በሂደትም የክብደቶቹን ሚዛን መጨመር ያስፈልጋል። ይሄ በተለይ ከሰውነት ክብደታችን ባሻገር ጥንካሬያችንን ማሳደግ እንድንችል የሚረዳን ነው ማለት ነው። እንግዲህ ሌላኛው ምንድነው? ከ300 እስከ 500 ካሎሪዎችን ማከማቸት ነው። ቀደም ሲል እንደተገለጸው ከ300 እስከ 500 የካሎሪ መጠን ማከማቸት የምንፈልገውን ክብደት መጠን እንድናገኝ የሚያደርገን ከሆነ መሞከሩ አይከፋም። ይህንን የካሎሪ መጠን ደግሞ ስጋ፣ እንቁላል፣ ቺዝ እና ተያያዥ ምግቦችን በመውሰድ ነው ማግኘት የምንችለው። ሌላኛው ሁሉንም የሰውነት ክፍሎች ማሰራት። በጂም ወይም በቤት ውስጥ ስፖርት የምንሰራ ወይም ደግሞ ክብደት የምናነሳ ከሆነ ሁሉም የሰውነት ክፍሎች በሚገባ እየሰራ መሆኑን በቅድሚያ ማረጋገጥ አለብን። ምክንያቱም ብዙዎቻችን ትኩረት የምናደርግባቸው ብዙ የጡንቻ ክፍሎች አሉን። ስፖርቱ የሚጀምሩ ብዙ ሰዎች በአንገታቸው፣ ደረታቸው ወይም ደግሞ ማጅራታቸው አካባቢ ብቻ ትኩረት በመስጠት ልምምድ ማድረግ ትልቅ ስህተት ይፈጽማሉ። ይሄ አካሄድ የሰውነታቸው ሚዛን እንዲበላሽ በማድረግ ሰዎች የማይወዱትን ሰውነት እንድንለብስ ምክንያት ይሆነናል ማለት ነው። ሌላኛው ምንድነው? በፕሮቲን የበለጸጉ ምግቦችን ማዘውተር ነው። ቀደም ሲል እንደተገለጸው ከ300 እስከ 500 የካሎሪ መጠን ማከማቸት የምንፈልገውን ክብደት መጠን እንድናገኝ የሚያደርገን ከሆነ ይሄንን የካሎሪ መጠን ደግሞ ስጋ፣ እንቁላል፣ ቺዝ እና ተያያዥ ምግቦችን በመውሰድ ማሳካት እንችላለን ማለት ነው። ሌላኛው ካሎሪዎችን መጠጣት ነው። የተጠየቅነውን ካሎሪ በመብላት ብቻ ማሟላት አስቸጋሪ ሊሆን ይችላል። ስለዚህ ወተትና የወተት ተዋጽኦችን እንዲሁም አነስተኛ ስኳር ጋር በፕሮቲን የበለጸጉ መጠጦችን ማዘውተር ያስፈልጋል ማለት ነው። ሌላኛው በፍጥነት መመገብ። ይሄ ምክር በተቃራኒው ውፍረታቸውን መቀነስ ለሚፈልጉ ሰዎች የሚታዘዝ ነው። ሰውነታችን በቂ ምግብ ስለማግኘቱ ምላሽ እንዲሰጠን የተወሰኑ ጊዜዎችን ይፈልጋል። ስለዚህ በፍጥነት መመገባችን ከሰውነታችን የጥጋብ ምልክት ከማግኘታችን አስቀድመን ብዙ እንድንመገብ ያደርገናል ማለት ነው። ሌላኛው ለማገገሚያ የተለያዩ አማራጮችን መከተል ነው። የማፍታታት እንቅስቃሴዎች፣ ሻወር፣ በካርቦሃይድሬት የበለጸጉ ምግቦች ሰውነታችን በፍጥነት እንዲያገግም ያደርጋሉ። ታዲያ የ8 ሰዓት እንቅልፍ መዘንጋት የለበትም።
ጥሩ የሆነ በቀን ውስጥ ቢያንስ 8 ሰዓት ሰው መተኛት አለበት ማለት ነው። በራሳችን ላይ ትዕግስት መኖር ያስፈልጋል። ጤናማ ባልሆነ አካሄድ በፍጥነት ተጨማሪ ክብደትን ማግኘት ተጨባጭ አይደለም። የተቀመጡ መመሪያዎችን በመከተል በአንድ ወር ጊዜ ውስጥ ከ1 እስከ 2 ኪሎ ብቻ ነው ማግኘት የሚቻለው። ባለሙያዎች ፈጣን ለውጥ ካላገኘን በቀላሉ ስሜታችን ሊጎዳብን አይገባም ይላሉ። ምክንያቱም የሁሉም ሰው ሰውነት ልዩነት ስላለው ማለት ነው። በራስ መተማመን ያስፈልጋል። ክብደት ለመጨመር ያወጣነው እቅድ ክብደት የሚለካው ለስኬታማነቱ በራሳችን ላይ ያለውን መተማመን ነው። ከጠንካራ ስራ በኋላ ለውጥ ማየት ባንችልም ሌላና እጅግ ጠንካራ ወደሆነ ልምምድ መግባት ይኖርብናል እንጂ በራስ መተማመናችንን ማጣት የለብንም። ተጨማሪ ምግብ መመገብ፣ ተጨማሪ ክብደቶችን ማንሳት፣ የውስጥ ጥንካሬን አጥብቆም መቆየት፣ እነዚህ ወሳኝ ነገሮች ናቸው። ክብደት መጨመር ከሚፈልግና በራሱ ከሚተማመን ሰው የሚጠበቅም ነገር ስለሆነ ማለት ነው። ረጅም ርቀት መሮጥ ውጤት የለውም። መሮጥ ግዴታ ከሆነ አጫጭር ርቀቶችንና አቀበቶችን መውጣት ነው ተመራጭ የሚሆነው። ለዚህ ጥሩ ማሳያ የአጭርና ረጅም ርቀት ሯጮችን ሰውነት መመልከት ነው። የትኛውን ነው መሆን የምንፈልገው በማለት ራስን መጠየቅ ደግሞ መሰረታዊ ነገር ነው ማለት ነው። ሌላኛው መተኛት ነው። ከፍተኛ ክብደት ለመጨመር በቀን ቢያንስ ከ8 እስከ 9 ሰዓት መተኛት ጥሩ አማራጭ ነው። ሰውነታችን ምንም ስራ እንዳይሰራ በማድረግ በተኛበት ጡንቻ እንዲገነባ እናስችለዋለን ማለት ነው። በቀን ውስጥ ከ6 ሰዓትና ከዚያ በታች እንቅልፍ እያገኘን ከሆነ በአመጋገባችንና በስፖርት እንቅስቃሴዎች ያመጣናቸው ለውጦች ማስጠበቅ አንችልም ማለት ነው። እንግዲህ ከዚህ ጋር ተያይዞ ሀሳብ፣ አስተያየት፣ ጥያቄ ካላችሁ በማንኛውም ሰዓት ላይ comment box ላይ ብታስቀምጡልን ምላሽ የምንሰጣችሁ ይሆናል ማለት ነው። እንደዚሁም ለህፃናት የምትፈልጉት ፕሮግራሞች ካለ ኢታንም ቲቪን subscribe ብታደርጉ ውጤታማ ትሆናላችሁ ብዬ አስባለሁኝ። ስለተከታተላችሁኝ አብራችሁኝ ስለነበራችሁ ሁሉ ምስጋና ይላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። እወዳችኋለሁ። መልካም ጊዜ።